ሰላም ውድ የነፂ ቲዩብ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ይዤላችሁ የመጣሁት deep conditioner ይሆናል ማለት ነው። ከአብሽ የሚሰራ ምርጥ የሆነ deep conditioner ነው ማለት ነው ይዤላችሁ የመጣሁትኝ። እንግዲህ እንደምትወዱት በጣም እርግጠኛ ነኝ። እስከ መጨረሻው አብራችሁን ቆዩ እያልኩኝ እንግዲህ ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ እንኳን በደህና መጣችሁ እያልኩኝ እንግዲህ ዛሬ ቪዲዮን እንጀምራለን ማለት ነው። እዚህ ጋር እንደምታዩት እንግዲህ አብሽ ይኖረኛል ማለት ነው። እንግዲህ አብሽ እንደምታውቁት እንግዲህ ለጸጉር በጣም ብዙ ጥቅም አለው። ጸጉራችን እንዳይነቃቀል እንዲሁም ደግሞ ጸጉራችን ወዛማ እንዲሆን በጣም ምርጥ የሆነ ውስጡ ፕሮቲኖች አሉት ማለት ነው ለጸጉራችን። እንዲሁም ደግሞ ያው አብሽ በእኛ ሀገር እንደሚታወቀው እንጠጣዋለንም፣ በሚጠጣበትም ጊዜ በጣም ምርጥ የሆነ ጥቅም አለው። እንደዚሁም ደግሞ ማስኮችን በመስራት ጸጉራችንን ብንቀባው በጣም ምርጥ የሆነ ጥቅም እናገኝበታለን ማለት ነው። እዚህ ጋር እንደምታዩት እንግዲህ እኔ ያዘጋጀሁት አብሽ ለሁለት ሰው የሚሆን ነው ማለት ነው። እንግዲህ አብሹ ያዘጋጀሁትኝ እናንተ በፈለጋችሁት መጠን ለክታችሁ መስራት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ እንደዚህ አይነት ጠርሙስ አምጥቼ እከተውና ውስጡ ይሄንን የፈላ ውሃ አቀላቅልበታለሁኝ ማለት ነው። እንግዲህ የፈላ ውሃ አቀላቅለን ቢያንስ ለ24 ሰዓት ማስቀመጥ ይኖርብናል። ምክንያቱም 24 ሰዓት በሚቀመጥ ሰዓት ከአብሹ የመፋፋት ባህሪ አለው። አብሹ ውሃ ውስጥ በሚቀመጥ ሰዓት ይፋፋል። ከእንደገና ደግሞ ያው ለመፍጨትም ላም እንዲልልንም ደግሞ ውሃ ውስጥ በምናደርግበት ሰዓት ጥሩ ይሆናል ማለት ነው። እንግዲህ ይሄንን ቢያንስ ለ24 ሰዓት ጠቅልለን በ aluminum foil ጠቅልለን እናስቀምጠዋለን ማለት ነው። እንግዲህ ውሃው ደግሞ የፈላ ቢሆን ይመረጣል ማለት ነው። እንግዲህ ሞቅ ማለት አለበት ውሃው በደንብ እንዲብላላልን ማለት ነው። ይሄንን እፍን አድርገን ከድነን ቢያንስ ብርሃን የሌለበት ቦታ ላይ ለ24 ሰዓት ማስቀመጥ ይኖርብናል ማለት ነው። እንግዲህ ይህንን 24 ሰዓት ካስቀመጥነው በኋላ በንጋታው ነው ማለት ነው የምንጠቀመው። በጣም ምርጥ የሆነ የ deep conditioner ነው ማለት ነው። ይህንን ፀጉራችን ከታጠብን በኋላ በሻምፖ ከዛ በኋላ እንደ conditioner ነው የምንጠቀመው ማለት ነው። እንግዲህ በጣም አሪፍ የሆነ ምርጥ የሆነ deep conditioner ነው ማለት ነው። ይህንን ለ7 ቀን ቢያንስ ለተከታታይ 7 ቀን ብትጠቀሙት በጣም ምርጥ የሆነ ለውጥ ታዩበታላችሁ። ፀጉራችሁ የፋፋ ይሆናል። ከእንደገና ደግሞ በጣም ምርጥ የሆነ ወዛማ ደስ የሚል ወዝ ያለው ፀጉር ይሆናል ማለት ነው። ከእንደገና ደግሞ የሚነቃቀለውንም ያስቆምልናል። እንደዚህ እያረግን በቤታችን ምንም አይነት ኬሚካል በሌለው ነገር ብንንከባከብ ፀጉራችንን በጣም ምርጥ ይሆናል ማለት ነው። እንግዲህ አንድ ነገር ስንጀምር ደግሞ ባንሰላች ጥሩ ነው። ምክንያቱም ምንም ነገር በአንዴ የሚመጣ ለውጥ የለም። ሁሉም ነገር በጊዜ የሚሆን ነው ማለት ነው። አንድ ነገር አድርጋችሁ ፀጉሬ እንደዚህ አልሆነም ብላችሁ አትሰላችሁ። ሁሉም ነገር በትዕግስት ብናረገው ጥሩ ነው ብዬ እመክራችኋለሁ። እንግዲህ እንዳያችሁት አሁን አብሹ ሲያድር ፋፍቶ ውሃውን መጦታል ማለት ነው። እንግዲህ እኔ አሁን ሙሉውን አብሹን አልተጠቀምኩትኝም፣ ግማሹን የተጠቀምኩትኝ። ከዛ በመቀጠል እንግዲህ አብሬ የምፈጨው ወተት ይሆናል ማለት ነው። ማንኛውንም አይነት ወተት መጠቀም ትችላላችሁ ማለት ነው። ወተቱንም እናንተ በምትጠቀሙት ልክ ለክታችሁ ማድረግ ትችላላችሁ። እኔ የተጠቀምኩት እንግዲህ አንድ ኩባያ ይሆናል ማለት ነው። ፈጭቼው ከፈጨሁት በኋላ እንግዲህ እንደዚህ እንደምታዩት ሆኗል ማለት ነው። እንግዲህ እንደዚህ ማጥለያ እንደ tight እንዲሁም ደግሞ የሆነ ስስ የሆኑ ጨርቆች እንደ ነጠላ እንደዚህ ለማጥለል በጣም ጥሩ የሆነ ዘዴ ነው ማለት ነው። እንደዚህ እንደምታዩት ጥርት አድርጎ ያወጣላችኋል ማለት ነው። ወንፊት ብትጠቀሙ አሁን እንደዚህ አያወጣላችሁም፣ ምክንያቱም ወፍራም ስለሆነ አይወጣላችሁም። እንደዚህ ግን እንደዚህ አሁን ስስ የሆኑ ጨርቆችን በመጠቀም እንደዚህ ጨምቃችሁ አወጥታችሁት እንደዚህ እንደምታዩት እንግዲህ አሁን ይሄ ለመቀባት ዝግጁ ነው ማለት ነው። ፀጉሬን ታጥቤ ከዛ ልክ እንደ conditioner እቀባውና አስቀምጠዋለሁ ለ1 ለ2 ሰዓት ያክል እንደ deep conditioner። ከዛ በኋላ በውሃ ብቻ መለቅለቅ ይሆናል ማለት ነው። በጣም ምርጥ የሆነ ነው። ለ7 ቀን ተከታታይ ተጠቀሙት። እንደወደዳችሁት በጣም ተስፋ አደርጋለሁ። እንግዲህ like ማድረጉን አትርሱ፣ አበረታቱኝ። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ እያልኩኝ እንግዲህ የዛሬ ቪዲዮዬን በዚሁ እጨርሳለሁ ማለት ነው። እንግዲህ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ እያልኩኝ እንግዲህ ቻው ቻው።